አራተኛውን ጥያቄ ልጠይቅ። አሁን በሀገራችን በኦርቶዶክሳውያን ክርስቲያኖች ላይ እየተደረገና እየሆነ ያለው ነገር መሰረታዊ ምክንያቱ ምንድን ነው? እኔስ እንደ አንድ ክርስቲያን ላደርግ የሚገባኝ ነገር ምንድን ነው የሚል ነው።
አሁን ይሄ የኢትዮጵያ ቤተክርስቲያን አሁን ያለችበት ፈተና ያው ይታወቃል። በዓለም ነው በጠቅላላው። በነገራችን ላይ ይሄ ጽኑ ሃይማኖት ወይም ክርስቶሳዊውን አስተምህሮ ትክክለኛውን የወንጌል ሕይወት ይዘው የሚኖሩ አብያተ ክርስቲያናት በዓለም ላይ ፈተና የሌለባቸው አሉ ማለት አይቻልም። አሁን ይልቁንም ደግሞ እኔ የኢትዮጵያ ቤተ ክርስቲያን ሌላ ጊዜም ተናግሬዋለሁ ይመስለኛል። ዓለም ሁሉ የሚድንበትን መድኃኒት የሆነውን ሃይማኖት ይዛ የምታስቀር እሷ ነች። ከጥንት በባሮክና በአቤሜሌክ ጊዜ አቤሜሌክ ኢትዮጵያዊ ነው የነበረው እና መድኃኒቱን ኤርምያስ ንዋየ ቅድሳቱን ሁሉ ለመሬት ሲሰጥ አደራ፣ መድኃኒቱን ግን በኢትዮጵያዊ ሰው እጅ እንዲያስቀምጠው ነበር የተነገረው። ይሄ ጥበብ አለው። ያ መድኃኒት ሃይማኖት ነው፣ ዓለም የሚድንበት በኋላም ወደ ልቡ ሲመለስ የሚፈወስበት ጥበብ ያለው በኢትዮጵያ ቤተክርስቲያን እጅ ነው። እሱ ከሆነ አሁን ላይ ጦርነቱ የሚሆነው የሰይጣን ከኢትዮጵያ ቤተክርስቲያን ጋር ነው የሚሆነው ማለት ነው። እሱ ነው በዋናነት እንግዲህ ይችን ቤተክርስቲያን አሁን ላይ ባለው ሁኔታ ስንመለከታት ከባድ ውጊያ ውስጥ ነው ያለችው። በዓለም ውስጥ ያለው እንዳለ ሆኖ አሁን ደግሞ እኛም ሀገር ላይ እስካሁኗ ሰዓት ድረስ የሚገደሉ የሚሰደዱ፣ አሁንም እኛ እዚህ ባለንበት ሰዓት የሚገደሉ የሚሰደዱ፣ አሳደዋቸው አሳደዋቸው ይዘዋቸው ሃይማኖታቸውን የሚክዱ በጣም ብዙ አሉ። እኔ ሌላ ጊዜም ብያለሁ፣ ግን ደግሜ የምላችሁ አሁን የሞቱትን ሰዎች በቁጥር እናውቃቸዋለን። የካዱትን ሰዎች ግን በቁጥር አናውቃቸውም። የሞቱትን ሰዎች እግዚአብሔር የሰማዕትነት ዋጋ አክሊል ሰጥቶ ተቀብሏቸዋል። በመንግስተ ሰማያት ስለዚች ቤተክርስቲያን ይጸልያሉ። የዚች ቤተክርስቲያን አባል ናቸው ዛሬም ማለት ነው። ሞተውም የዚች ቤተክርስቲያን አባልነታቸው አልቀረም። ምናልባት የሚቀረው ከኛ ጋር አብረው በቤተ መቅደስ ተንስኡ ጸልዩ ብለው አያገለግሉም። ከኛ ጋር አብረው በቤተ መቅደስ ስጋውን ደሙን አይቀበሉም። ይሄ ነው በቃ የቀረው፣ ሌላ ነገር የለም። አባልነታቸው ከቤተ ክርስቲያን አንድነታቸው ማህበራቸው ግን አልተለዩም። ይልቁንም በምድር ሆነው ከቤተ ክርስቲያን አንድነት፣ ከመላእክት ህብረት፣ ከቅዱሳን ህብረት የተለዩት በጣም የሚያሳዝኑት እነሱ ናቸው። በኑሯቸው ገብተውባቸው፣ በልጆቻቸው መጥተውባቸው፣ ሃይማኖታቸውን ያስካዷቸው እጅግ በጣም ብዙዎች ስላሉ ከተቃጠሉት አብያተ ክርስቲያናት በላይ የሚቆረቁሩት እነዚህ ናቸው። እና በጣም ሊታሰብላቸው ሊጸለይላቸው የሚገባም እንዲህ አይነት ሰዎች ናቸው ማለት ነው። እንደው መከራ ወደ መሀል እየገፋ ከመጣ እዚህም መካከል እንደው ሌላ ስም የሚጠራ ላይጠፋ ይችላል። በእውነት ክርስቶስ አምላኬ ዕፀ መስቀሉ ምርጉዜ ብሎ እንዲያው እንደ አባ ጊዮርጊስ ፎክሮ ወደ መከራው አደባባይ እኔ ያለው ብሎ የቀኝ ጽዋውን ተቀብሎ ከቅዱስ ጊዮርጊስ ከቅዱስ መርቆሬዎስ ተቀብሎ የሰማዕትነት አክሊል ለመቀበል የሚሽቀዳደም ስንት ሰው እናገኛለን? እሱ በጣም ከባድ ነው የሚሆነው። የሆነ ሆኖ ግን መከራው ለምን መጣ ከተባለ በሁለት መንገድ ማየት እፈልጋለሁ። እኔ አንደኛ በቤተ ክርስቲያኒቱ ውስጥ የህይወት መዛል ሲያጋጥም እንዲህ አይነት መከራዎችን እግዚአብሔር ያመጣል። አሁን ያለፉትን ስንመለከታቸው የነ ግራኝ አህመድን የነ ዮዲትን ስንመለከት ከመምጣታቸው አስቀድሞ የመጡ የነበሩ የቤተ ክርስቲያን ውስጥ ችግሮች፣ ድክመቶች ነበሩ። አሁን ግራኝ ከመምጣቱ አስቀድሞ በአፄ ዘርዓ ያዕቆብ ዘመነ መንግስት የነበሩ ሽኩቻዎችን የምታውቋቸው ናቸው። ብዙ ጉባኤያት ተደርገዋል። ብዙ ችግሮች ነበሩ። ይሄ ማለት ምንድን ነው? በተሐድሶዎቹ መምጣት ለማርያም ስግደት አይገባም፣ ለመስቀል ስግደት አይገባም የሚሉ ሀሳቦችን የያዙ ሰዎች ነበሩ። በዚያ ምክንያት እንደው ብዙ ችግሮች የነበሩበት ዘመን ተከትሎ ያ መከራ መጣ ማለት ነው። ያ ሁሉ ዘመን መጣ እና እሱ አንድ ነገር ነው። አሁንም ባለንበት ዘመን በቤተ ክርስቲያናችን ውስጥ የህይወት መዛል ይታያል። በካህናቱ፣ በመምህራኑ፣ በምዕመናኑ ሁሉም ተካክሎ ቅደም ሲባል እንደነበረው ሁሉም ተካክሎ ወደ ታችኛው የህይወት ደረጃ የወረደበት ዘመን ነው። አሁን አንድ አይነት ሆነን እንታያለን። የህይወት ብልጫ ያላቸው በጸሎታቸው የሚፈውሱ አጋንንትን የሚያስወጡ ሌሎችም ሌሎችም ነገሮች የሚያደርጉ ሰዎች እያየን ስላልሆነ እሱ አንድ ምክንያት ሊሆን ይችላል።
ሁለተኛው እግዚአብሔር የሚፈልጋቸውና የሰማዕትነት አክሊል ሊሰጣቸው የሚፈልጋቸው ሰማዕታት አሉ። ቤተ ክርስቲያን በመከራ የተዘራች እንደሆነ ነው የምትበቅለውና ፍሬ ማፍራት የምትችለው። ስለዚህም ፍሬ እንድታፈራ የሚፈልጋትን ቤተ ክርስቲያን ወደ መከራ ይበትናታል። ክረምት ለምን መጣ አይባልም። ገበሬውን የሚያከብረው ክረምት ነው። አዝርዕት አትክልት ሞተው ተዘርተው ሞተው ፈርሰው በስብሰው በዛው እንዳይቀሩ ደግሞ ለምልመው አብበው አፍርተው የሚታዩት ክረምት ካለ ዘንድ ነው። ያለ መከራ በተፈጥሮ ሕግ ፍሬ ያፈራ ማን ነው? የስነ ፍጥረት ሂደታቸው በመከራ ነው። ፍሬ ማፍራት ፍሬ ማስገኘት የሚችሉት በመከራ ነው ማለት ነው። ከዚህ የተነሳ ምን እንላለን? የምናምነው ይቺ ቤተ ክርስቲያን ፍሬ የሚያፈሩ በጣም ብዙ ቅዱሳን አሏት ማለት ነው። እና ዛሬም ይሄ መከራ የእግዚአብሔርን መጎብኘት ነው የሚያሳየው። መጎብኘት እየጎበኛት እንደሆነ ነው የሚያሳየው ማለት ነው። ምክንያቱም ብዙ ሰማዕታት አሁን ለአክሊል በቅተዋል። በገድለ ቅዱሳን እንመለከተው የነበረውን በዓይናችን እንድናይ አድርገውናል ማለት ነው። ሃይማኖታችንን ከምንክድ ብንሞት ይሻላል እያሉ እሳት ውስጥ ሲጨመሩ ተመልክተናል። ምናልባትም የሚጎለን በዚህ ዘመን እንደ ቀድሞቹ ሰማዕታት በነደደው እሳት መካከል እየዘመሩ ለማለፍ መሞከር አለመቻል፣ እንዲህ አይነት ሰው ነው ያላየን ምናልባት እስካሁን ድረስ። ከዛ ውጭ ግን በሕይወታቸው እንደ ጧፍ የተቃጠሉ እንደ አልዓዛርን አንጢያኮስ ኢየሩሳሌምን በወረራት ጊዜ ቤተ መቅደሱን መስዋዕተ ጣዖት ሰዋበት፣ ጣዖት አቆመበት ይላል። የሰሎሞንን ቤተ መቅደስ ዘሩባቤል የሰራው ነው የሚሆነው ያን ጊዜ። ያንን አደረገና ህዝቡ እንዲያምኑልኝ ንገራቸው፣ ለህዝቡ አስተምራቸው፣ እኔ አንተን እሾምሃለሁ አለ። ከኔ ቀጥሎ ትሾማለህ አለው። አይ እኔማ ሃይማኖታችሁን ካዱ ለጣዖት ስገዱ ብዬ አላስተምርም ብሎ በሃይማኖቱ ጸና። ያን ጊዜ ልጆቹን ገደለ። 10 ልጆች ነበሩት። ፊቱ ላይ አምጥቶ በሰይፍ አረዳቸው። በጸጋ ተቀበለው። ልጆችን ብትገላቸው በስጋቸው እንጂ በነፍሳቸው አትገላቸውም ብሎ ተቀበለ። ዝም አለ። ወዲያውኑ ደግሞ በእሱ ላይ ምን አደረጉ? በሰይፍ ብገለውማ አንድ ጊዜ ይሞታል አለና ምንድነው ያደረገው? ከላይ እስከታች ድረስ በሰም ነከረውና ከላይ እንደ ጧፍ በፀጉሩ አያያዘው። እንደ ቆመ በእሳት ነደደ። የኢየሩሳሌም ቤተ መቅደስ የረከሰችው ከዚያ በኋላ ነው። አሁንም ቤተ መቅደሳችንን ለማርከስ አህዛብ መጀመሪያ እኛን መግደል፣ ካህናቱን መግደል፣ ምዕመናኑን ማሳደድ እንዲህ ማድረግ ነበረባቸውና እሱን ነው እያደረጉ ያሉት። በአንጻሩ ግን ባለ ታሪክ የሆኑ ሰማዕታት በዚች ሀገር ላይ እንዲወጡ የሰማዕታት ታሪክ እንዲቀጥል አድርጎናልና እግዚአብሔር የተመሰገነ። ስለ መከራውም ቢሆን እግዚአብሔር መመስገን ስላለበት እናመሰግነዋለን ማለት ነው። እና እንግዲህ ምናልባትም በሕይወት መዛላችን ምክንያት ከሆነ ንስሐ ገብተን ወደ ውጤት ወደ እንደው ይሄ እንዴት ይለወጣል፣ በዚህ መካከል የሚክዱ ፈርተው ለጣዖት የሚሰግዱ አንዳንድ ሰዎች ሊኖሩ ይችላሉና ለነዚህ ሲባል መከራው እንዴት ነው መራቅ መቅለል ያለበት፣ እንዴት ነው ሊርቅልን የሚችለው ከተባለ ንስሐ መግባት ነው። ሁላችንም ተባብረን ነው ንስሐ መግባት ያለብን። ብሔራዊ ንስሐ የሚባለው ልክ እንደ ነነዌ ሰዎች ማቅ ለብሰን አመድ ላይ መተኛት ከሊቃነ ጳጳሳት ጀምሮ እስከ ታችኛው ምዕመን ድረስ ለሁላችንም መታወጅ ያለበት እስከ ቤታችን ድረስ ማለት ነው። ጾም ሲመጣ ብቻ እንደው በ14 ነው በ15 ነው የነበረው ክርክር እሱ ነው። አንድ ቀን እንኳን ያከራክረን የነበርን ሰዎች ነው። እንደዚያ ከሆነ ብሔራዊ አዋጅ እንኳን ቢተው እያንዳንዳችን አመድ ላይ ተኝተን እግዚአብሔርን መለመን አለብን ማለት ነው። ይሄ ከሆነ ነው ቤተክርስቲያኒቱ እንደገና ሊታረቃት። ይሄ ማለት ከሚክዱ ሰዎች የተነሳ ስለሚክዱት ሰዎች ሲባል ተፍጻሜተ ሰማዕት ቅዱስ ጴጥሮስ የእስክንድርያ ሊቀ ጳጳስ ነው። በመጨረሻ እንዲህ ብሎ ጸልዮ ነበር። ኦ እግዚኦ ረስያ ለደሜ ማኅተመ ደመ ኩሎሙ ሰማዕታት፣ የሰማዕታቱ የመከራ መደምደሚያ አድርገኝ እያለ ይጸልይ ነበር። ከኔ በኋላ በምዕመናን ላይ መከራ አታምጣባቸው እያለ ይጸልይ ነበረ። ለምን? ፈርተው የሚክዱ አሉና ብሎ ከዘላለም ሕይወት በፍርሃት ምክንያት የሚጎሉ ሰዎች አሉና ከክርስቶስ መንጋ በፍርሃት ምክንያት የሚርቁ ሰዎች ስላሉ ማለት ነው። ስለ እነሱ ሲባል መከራው ይቁምላቸው ብሎ ጸለየ እንጂ ተመቅኗቸው ግን አይደለም። በጣም ብዙ ሰማዕታት እኮ በዚያች ዘመን 30፣ 60፣ 100 ያማረ ፍሬ እያፈሩ የታዩበት ዘመን ነው። ታዲያ እነዚያን ሁሉ ሰማዕታት መመቀኑ ነው ወይ ምቀኝነት አይሆንበትም ወይ ብለው ሊቃውንቱ ያነሱታል። አይደለም፣ በፍርሃት ምክንያት የዘላለም ሕይወት የሚቀርባቸው ሰዎች ስላሉ ለእነሱ ብሎ ነው ይህን ጸሎት የጸለየ ይላል። አንድ ወቅት ላይ እንደውም በአውዶክሲያ ጊዜ ነው ዮሐንስ አፈወርቅ አውዶክሲያን አውግዟት ነበር። በአንዲት ድሃ መበለት ምክንያት አውግዟት እንደነበረ ታሪኩ ያው የሚታወቅ ታሪክ ነው። እና እሷን ካወገዛት በኋላ ዮሐንስ አፈወርቅ ከቅዱስ ኤጲፋንዮስን ጨምሮ ብዙ ጳጳሳትን ሰብስባ ምከሩልኝ፣ ካለበለዚያ ደግሞ አውግዛችሁ ለዩልኝ ብላቸው ነበረ። ዮሐንስ አፈወርቅን ማለት ነው።
አለበለዚያ እምቢ ካላችሁ የድሮውን የዲዮቅልጥያኖስን ዘመን አመጣባችኋለሁ፣ የሰማዕታቱን ዘመን ብላ አንገራገረቻቸው። ኤጲፋኔዎስ ቀርቦ ዮሐንስ አፈወርቅን እንዲህ አለው፣ በምዕመናን ላይ መከራ ቢበዛባቸው ምን ይጠቅምሃል አንተን? እባክህ ከግዝቷ ፍታት። ለአንዲት ድሃ ብለህ ስንት ምዕመናን ይጥፉ ብለህ ነው? ምን አለ ብትተዋት አለው። የራሷ ይባሳት፣ መከራውን ብታመጣው ማን ይፈራል? ለራሷ ይባሳት፣ ከዘላለም ሕይወት የምትርቅ እሷ ናት ብሎም ቢያለ ቅዱስ ዮሐንስ አፈወርቅ። ለምዕመናን ስትል ነው ያለው። ኤጲፋኔዎስም ቢሆን የበደለችው በደል አልታየው ብሎ አይደለም፣ ውግዘት የማይገባት ናት ብሎ አይደለም ያለው። ለምዕመናን ስትል መከራ እንዳይበዛባቸው ነው የሚለው። እና ልክ እንደ ኤጲፋኔዎስ አሁንም መከራ እንግዲህ የቅዱሳኑ ሀሳብ ሁለት አይነት ነው ማለት ነው። መከራም ቢመጣ ሰማዕታትን ያበዛልናል፣ ጸጋ ያበዛልናል ብሎ ያስባል ዮሐንስ አፈወርቅ። ኤጲፋኔዎስ ደግሞ ፈርተው የሚክዱ ምዕመናን አሉና ለእነሱ ሲባል መከራው ቢቀልልን ይሻላል ብሎ ያስባል። ሁለቱም ግን ቅዱሳን ናቸው። እንዲያውም ቅድስናቸው ይታወቅ ዘንድ ሁለቱ ወዲያውኑ ምስጢር ተገልጦላቸው ትንቢት ተነጋግረው ነው የተለያዩት። ዮሐንስ አፈወርቅ ኤጲፋኔዎስን አንተም በመንገድ አሁን ስትሄድ ትሞታለህ ብሎ ትንቢት ተናገረለት። ኤጲፋኔዎስ ሞተ። አንተም በዚያው እንደወጣህ እንደተሰደድህ ተግዘህ ትሞታለህ በግዞት እያለህ ብሎ ተናገረለት። ያለው ነገር ሆነ። ሁለቱም ግን ቅዱሳን ናቸው። ተቃህቦው መንፈሳዊ ነው ክርክሩ የነበረው። እና ዛሬም ባለንበት ዘመን ምናልባትም መከራው ጸንቶባቸው ያንን ተሰቅቀው አክሊል የሚያጡ ቅዱሳን የሚያጡ ምዕመናን ስላሉ ለእነሱ ሲባል መከራው እንዲቀልን ለምን ካልሆነ በስተቀር መከራው ግን እውነት ለመናገር ለዚች ቤተክርስቲያን የክብር ምክንያት ነው። ምክንያተ ክብር ነው። መከራ የደረሰባት ቤተክርስቲያን፣ መከራ ግፍ የጸናባት ቤተክርስቲያን መንግስተ ሰማያት የተሰጠቻት ናት ማለት ነው። እና ቁልፉ መከራ ስለሆነ ነው። በጠቅላላው ግን ሌሎች አብያተ ክርስቲያናት በብዙ መከራ ውስጥ ሲያልፉ እኛ በደስታ ውስጥ ነበር እንኖር የነበረው። እግዚአብሔር ተድላ ደስታንም አጥብቆ አይወድም ለክርስቲያኖች። እናቱን እንኳን ያላትን ሰምታችኋል። 6 ወር በግብፅ በስደት በነበሩበት ሰዓት 6 ወር እረፍት አድርገው ነበር አንድ ባለጸጋ ቤት ገብተው ይላል። እና መልአኩ መጥቶ ምንድን ነው ያላቸው? አይ ተድላ ደስታ በዛ ይበቃችኋል፣ ውጡ ነው ያላቸው። 6 ወር አምላክን ሰማይና ምድር ለፈጠረው አምላክ ለእናቱ ለድንግል ማርያም ቀላል ነው አይደል ሲታይ። ግን ቤተክርስቲያን እንድታርፍ አይደለም የእግዚአብሔር ዓላማው፣ መከራ ተቀብላ ወደ መንግስተ ሰማያት እንድትገባ ስለሆነ ነው። እና አርፈንም ስለነበር ብዙ ጊዜ የሆነው ይሄ ነው። በጠቅላላው ግን እንደው እውነት ለመናገር ጥሩ ቤተሰብ መመስረት መከራው ቢመጣም ባይመጣም እንደው ለመከራው አይደለም የምንጨነቀው። ከዚያ በኋላ እንዴት አድርጌ ነው መከራውን ተቀብየው ወደ እግዚአብሔር መንግስት ምገባው የሚለው ላይ እንድናስብ ያደርገናል። አሁን ላይ የምንጽፋቸውም ጽሁፎች እንደው በየመገናኛዎች የሚጻፉ ጽሁፎችም ስትመለከቷቸው የበቀል ናቸው። ኃይል ብናገኝ የሚገሉንን ሰዎች ለመግደል የምናስብ ነው የሚመስለው። የመንግስትን ጉልበት ተጠቅመን የቤተ ክህነቱን ውግዘት ተጠቅመን እነዚያን እንደው ድል ማድረግ መግደል እስከ መግደል ድረስ የምንፈልግ ሰዎች ያለን ይመስላል። በቤተ ክርስቲያን ሕይወት ደግሞ እንደዚህ አይደለም። ይልቁንም ከቤተሰብ ጀምሮ ከታች ከልጆቻችሁ ጀምሮ የሰማዕታትን ታሪክ እየነገራችሁ ለቤተ ክርስቲያን መከራ ማለት ክብር ማለት እንደሆነ እያሳመናችሁ ማሳደግ ይገባችኋል። ቅድም እንደተባለው ያው ትምህርት ቤት ሲሄዱ ሴኩላሪዝም ይባላል ትምህርቱ፣ ቤትም ሲመጡ ደግሞ ሴኩላሪዝም የሆነ ቤተሰብ ደግሞ ይጠብቃቸዋል። እና ቤተሰብም ላይ ሃይማኖት አያዩም ልጆች፣ ትምህርት ቤትም ላይ ሃይማኖት አያዩም። እንዲሁ ያድጋሉ። ቁመታቸው ብቻ ያድጋል ማለት ነው። በመንፈስ እድገት የሚባል ነገር ፈጽሞ የሌላቸው ይሆናሉ ማለት ነው። እግዚአብሔርን የማያውቅ ሕዝብ የበዛበት መካከል ስለሆነ የሚኖሩት ያው ዓለም ያቀረበችላቸውን ነው እየተመገቡ ሊያድጉ የሚችሉት። እና ቢያንስ ቢያንስ ቤታቸው ሲመጡ እንኳን እንደው እናንተ የምትመግቧቸው ነገር ጤናማና ሃይማኖታዊ የሆነ ነገር መሆን አለበት። ዮሐንስ አፈወርቅን የሚያክል ታላቅ ሊቅ እኮ የእናቱ ውጤት እኮ ነው። እናቱ ናት ያስገኘችው ያሳደገችው። አባቱ በልጅነቱ ላይ ሞተ ነው የሚባለው በታሪኩ። እንግዲህ ከዛ በኋላ እናቱ ናት ሃይማኖቱን እየነገረች አሳድጋ ዛሬ ቤተክርስቲያን ዮሐንስ አፈወርቅ የሚባል ሊቅ አላት ማለት ነው። ለዚህ ክብር ያበቃው የቤተሰቡ ክትትል ስለሆነ ነው። አንዳንድ ጊዜ ግን ያው ቤተሰብም ላይ እኛም ራሳችን መስተካከል ስለማንፈልግ ልጆቻችንም ያንን እንዲያጠኑት የምንፈልግ አይመስለኝም። እኔ ያው ማጠናከሪያ ትምህርት እያላችሁም እንደው ልጆቻችሁን የምታባዝኑበት ነገር እኔ በጣም እውነት ሃይማኖት እንዳይማሩ የተደረገ ይመስለኛል። ክረምትም ላይ ማጠናከሪያ ትምህርት ተብሎ ቋንቋ ይማሩ ውድድር እንዲቀርቡ ተብሎ እዛ ትልኳቸዋላችሁ። እሁድና ቅዳሜም ላይ ማጠናከሪያ ትሰጧቸዋላችሁ። መቼ ነው ሃይማኖታቸውን የሚያውቁበት ጊዜ የሚኖራቸው? ጊዜ ጨርሶ እንዲያጡ ነው የተደረገው ልጆች ማለት ነው። እና እስካሁንም ድረስ እናንተ የደረሳችሁበትም ደረጃ ላይ የደረሳችሁት ታላላቅ ሊቃውንት የሚባሉትም በትምህርት ብቻ እንዳይመስላችሁ፣ እግዚአብሔርም ሲባርክ ነው የሚሆነው። አንድ ጥሩ የቅኔ ባለሙያ ጓደኛ አለኝና ታውቁታላችሁ ብዙዎቻችሁ። እና ቅኔ እየተቀኘ እዚያ ባህር ዳር መጥቶ በጣም ሲያወርደው ቅኔውን ሰማው። ሊቃውንቱ ይደመማሉ። በአማርኛ ያለው እንደሆነ በግዕዝም ያለው እንደሆነ ቅኔው ያምርበታል። ከዚያ አንድ ሰውዬ አጠገቤ የነበረው የከተማ ዘመናዊ ሰው ምን አለ፣ እንዲያው ይሄ ጎመን ጠምቆ እንዲህ ይህን ያህል ቅኔ ሲያወርድ ወይኔ በዚህ መስሎኝ ልጄን በዘይት በአሳ ዘይት ቀቅዬ ገደልኩት ሲል ሰማሁት። እንደዚያ የሚያስቡ ሰዎች አሉ። በጣም ተጨንቀው ክረምትም በጋም ትምህርት ቤት በር ላይ እንዲች ብለው የሚኖሩ ሰዎች አሉ። ቀንም ሌሊትም ኮምፒውተራቸው ላይ ጨርሶ ለቤተሰብ ጊዜ የሌላቸው ማለት ነው። እሱ አይደለም የውጤት መንገዱን አልገባንም ብዙዎቻችን። እና እንደው ማጠናከሪያ ትምህርት የምትሉትም ላይ እኔ ግብፅ ደርሰው የመጡ ሰዎች ሂጄ አላውቅም። ዲያቆን ብርሃኑ ቢናገር ደስ ይለኛል። ልጆች እንዴት እንደሚያሳድጉ እዛ ያለውም ነገር እኛ ጋር መጥቶ የሰማዕታቱን አጽም እያስዳሰሱ ያሳድጓቸዋል። የሰማዕታቱን ታሪክ እያስዳሰሱ ያሳድጓቸዋል። እና ሲሞቱ እንኳን ወደ ቤተ ክርስቲያን ሲሄዱ እንደሚሞቱ አስበው ይሄዳሉ። ንስሐ ገብተው ተዘጋጅተውም ነው የሚኖር። እኛ ዘንድ ንስሐ ገብተን ተዘጋጅተንም አይደለም እየኖርን ያለ ነው። እና ሞት በመጣ ቁጥር ደንግጠን ትተነው እንሸሻለን ማለት ገና ነና ስላልተዘጋጀን ነው ይሄ እየሆነ ያለው። ስለዚህ በእውነት እንደው ከነዚያም ቢሆን መጥቶ አሁን ክረምት ክረምት ቢያንስ እንኳን ለእኛ ለቆሎ ተማሪዎች ብትሰጡን ምን አለ ልጆቻችሁን ብናስተምራቸው የቆሎ ትምህርት ቤቱን ሕይወት ቢያዩት ቢያድጉበት። እውነት ለመናገር በተግባር የታየ ነገር በመጽሐፍ ከተነበበና በቃል ከተነገረ በጣም የተሻለ ነው። እኔም ማስታውሰው በልጅነቴ ምን እንደሆነ አባቴ ቄስ ነው፣ የቆላ ቄስ ማለት ነው። ይህ ማለት ደሞዝ የማይከፈለው ብዙ እውቀትም የሌለው ግን ቤተክርስቲያን ሌሊት በገዛ ፈቃዱ ደወል ሳይደወልለት ተነስቶ ሄዶ ደሞዝ ይቆረጥብኛል አለቃ ያየኛል ሳይል ሄዶ የሚያገለግል ማለት ነው። እና በጣም ቆላ ስለነበረ ሀገራችን እንትንም አለ፣ ይሄ አውሬ አለ። ይሄ አዝመራውን ምንድነው ሰብል ነበር በከተመኛ ቋንቋ ምን እንደሆነ አላውቅም፣ ግን ብቻ ግን እሱን የሚበላ አሳማ ከርከሮም ይባላል በሀገራችን። እና ሰዓታት ይቆማል፣ አብሬው ቆማለሁ፣ እሄዳለሁ። እኔ መቆም አልችልም፣ ሕፃን ነኝ። ግን አብሬው እሄድ ስለነበረ እተኛለሁ እዛው። እና ሰዓታቱን ብቻውን ስለነበረ የሚቆመው የሆነ ቦታ ላይ ያደርሰውና ሰዓታቱን አውሬ ደግሞ እህሉን እንዳይበላበት ድምፅ አሰምቶ ለመምጣት መብራት ያበራልኝና እዛ ቁጭ በል መጣሁ ብሎኝ ይሄዳል። አውሬውን ደግሞ አባሮ ተመልሶ መጥቶ ደግሞ ሰዓታቱን ይቀጥላል ማለት ነው። አሁን ይሄ እኔ ውስጥ ስራ ከሚሰሩ ነገሮች ትልቁ ይሄ ነው። ይሄ ማለት ምንድን ነው? የሚታዩ ነገሮች ቤታችሁ ውስጥ ለልጆቻችሁ የምታሳዩቸው ልጆቻችሁ አብነት ትምህርት ቤት ውስጥ ገብተው ከካህናት ጋር ውለው የሚያዩት ነገር ገዳማት ውስጥ ገብተው የሚያዩት ነገር የማይረሳ ሆኖ ለዘላለም ሲጠብቃቸው የሚኖር እሱ ነው ለማለት ነው። እና ልጆቻችሁንም እንዲያው ገዳም ብታከርሟቸው ማጠናከሪያ ትምህርት እያላችሁ ባታፈዟቸው መልካም ነው ብዬ ከተክል ተማሩ እንጂ እንዴ ተክል እኮ ውሃ ሁልጊዜ ስለተለቀቀበት አይደለም የሚለመልመው። ሁልጊዜ ውሃ የሚፈልግ ባህር ዛፍ ብቻ ነው፣ እሱም ፍሬው አይበላም። እና የውሃ ማጠጫ ጊዜ አለ ራሱን ይቻላል። እግዚአብሔር ይስጥልኝ።
እሺ ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። ወደ ዲያቆን ብርሃኑ አድማስ ልለፍና እዚህ ላይ አሁን በሀገራችን እየሆነ ያለውን ነገር ከማብራራት ጋር በተያያዘ በአንዳንድ ፖለቲከኞች ዘንድ ኦርቶዶክስ ተዋሕዶ የአንድ ወገን ተደርጋ ትታሰባለች፣ የዚህኛው ወገን አይደለችም፣ የዚያኛው ወገን ነች የሚል የፖለቲከኞችን ስብከት እንሰማለን። ይህ ለምን ሆነ? ለምን ዓላማ ነው ይህንን የሚያደርጉት? እንደገና ደግሞ ክርስትና በሀገራችን የነበረው ሽፋንና ስርጭትስ አሁን እንደሚባለው አሁን እንደሚነገረው ነው ወይ?
እሺ እግዚአብሔር ይስጥልኝ። ቅድም በተባለው በልጆቹ አንድ ሁለት ነጥብ ልጨምር። አይከፋችሁም አይደለም? ባጭሩ ነው የምናገረው። የመጀመሪያው ሁለቱም እንደተናገሩት ጥሩ ወላጅ ለመሆን መጣር አለብን ነው። በቃ ሌላ ምንም ቁልፍ የለውም። ልጆቹ በኢንተርኔት የሚበላሹት በኋላ ነው፣ እንዲያው ከተበላሹ ማለት ነው። እሱንም ቢሆን ጥሩ ወላጅ ስንሆን ቁጥጥር አለው፣ ስርዓት አለው። በዚህ አሁን በእንዲህ ያለው ጉባኤ እንዲህ ይደረጋል፣ እንዲህ ይደረጋል። ጥሩ ወላጅ እንዴት ነው የምንሆነው ነው። የመጀመሪያው ጥሩ ክርስቲያን መሆን ነው። እሱ በሰፊው ስለተባለ አልሄድበትም። ግን ደግሞ እኛ አንድ የተለየ ፈተና አለን። ይሄ ትውልድ እኔ እስከሚገባኝ ድረስ እስካሁን ያለው የሀገራችን ትውልድ ባህላዊ የአስተዳደግ ስርዓት ነበረው። አዲሱ ትውልድ ደግሞ ከተሜው ሌላ የአስተዳደግ ስርዓት መጣበት፣ ልጆቹ የሚያድጉበት የትምህርት ይሁን እና እኛ ባላደግንበት መንገድ ልጅ ማሳደግ ግዴታ የወደቀበት ትውልድ ነው ይሄኛው። ወይ እንደ ድሮ አድርጎ ማሳደግ አይችልም። ደግሞ ያላደገበት ስለሆነ ይሄኛውን ትውልድ እንዴት ማሳደግ እንዳለበት ደግሞ አያውቅም፣ አልሰለጠንም። ስለዚህ የግድ ስራዬ ብሎ በልጆች አስተዳደግ ላይ ትምህርትና ስልጠና መውሰድ አለበት። ይህን ማሳሰብ እፈልጋለሁ። በእንዲህ ያለው ጉባኤ አይደለም፣ በስነ ስርዓት ወላጆች ተሰብስበው ክርስቲያናዊ ወላጆች ምን መምሰል አለባቸው፣ ምን መሆን አለባቸው፣ ምን ማድረግ አለባቸው፣ ከልጆቻቸው ጋር ሊኖራቸው የሚገባው ግንኙነት እንደየእድሜው ምን መምሰል አለበት። ይሄ ራሱን የቻለ ትምህርት ነው። ሰው ለዚህ መክፈል አይፈልግም። ለ game፣ ለ birthday cake፣ ለምናምን ከምታወጡት እናንተንም ለማሰልጠን ብታወጡ በጣም መልካም ነው የሚለው ማሳሰብ እፈልጋለሁ። መንፈሳውያን ለማድረግ የቅዱስ ጎርጎሪዮስ ዘኑሲስ ታሪክ ላይ ቅዱስ ጎርጎሪዮስ ዘኑሲስ እንግዲህ ቤተሰቦቻቸው በታወቀው ሁለቱ ሞተዋል። አንዱ በሕፃንነት ወንዶቹ ማለት ነው። አንዱ በ30 ዓመቱ አካባቢ ሞቷል። የቀሩት ሶስቱ ግን ሊቃነ ጳጳሳት ሆነዋል። ከአምስቱ ወንዶች የአንድ ቤተሰብ ባስልዮስ ዘቂሳርያ፣ ጎርጎሪዮስ ዘኑሲስ እና ሶስተኛው ብዙ የማይታወቀው ጴጥሮስ። ጎርጎሪዮስ ዘኑሲስ ሲያድግ እህቱ ታላቅ እህታቸው እቺ ቅድስት መቅሪና የምትባለው ናት ለብዙዎቹ ትልቅ አስተዋጽኦ ያደረገችው። የረፍቷም ጊዜ እሱ ነው ያስተማረው የሰበከው። እንደውም ረፍቷ ራሱ በጣም ገድለኛ ነው። ከአስከሬኗን ከዚያ ከገዳሞች አውጥተው ቤተክርስቲያኑ እንኳን ለማድረስ ሙሉ ቀን ፈጅቶባቸዋል ከህዝቡ ብዛት የተነሳ። እና እሷ ካደረገችው ነገር አንዱ ቅዱስ ጎርጎርዮስ ዘኑሲስ በልጅነቱ ስንፍና የሚያጠቃው ቤተክርስቲያን መሄድ የማይወድ እንደዚህ ነበር ይላል። ታዲያ ምን ታደርጋለች እሷ? ቤተክርስቲያን ስትሄድ አሁን መምህር እንዳሉት ሁልጊዜ ይዛው ትሄዳለች። ይተኛል። ቤተክርስቲያንም ከሄደ በኋላ ልክ አሁን እኛ የዚህ የሰርግ በክብረ በዓል በዋዜማው ጉባኤ ምን እንዳለው vigil የሚሉት የተለያየ ትምህርቶች ጉባኤዎች አሉት፣ ዝማሬዎች አሉ። እሱ ግን እየሄደ ይተኛል እና ይተኛል ይተኛል፣ አይወደውም፣ ይጠላዋል። ግን እሷ በፍጹም ይጠላዋል ብላ አትተውም፣ ትወስደዋለች። አንድ ቀን የአርባ ሐራ የሰማዕታት በዓል ዕለት ሌሊት ተኝቶ ራቅ ብሎ ከሰው እንደመረበሽ እያየው ተኝቶ ሳለ ሰማዕታቱ መጥተው ጎኑን መታ መታ አድርገው ቀስቅሰው ለምን ትተኛለህ? ተነስ አሉት። ዞር ሲል ተነስቶ ሰው የለም። እንደገና ተመልሶ ተኛ። ከተኛ በኋላም እንደገና ትንሽ ቆይተው መጥተው ሰማዕታቱ ቀሰቀሱት። አሁንም ሰው ሲፈልግ የቀሰቀሰውን የለም። ለሶስተኛ ጊዜ ተኛ። ለሶስተኛ ጊዜ ልክ እንደ ሳሙኤል ጥሪ ማለት ነው፣ እግዚአብሔር ሲጠራው እንደነበረው ቀሰቀሱትና እኛ የምንቀሰቅስህ ዛሬ በዓላችን የሚከበረው አርባ ሐራ ሰማዕታት ለምን ቤተክርስቲያን መጥተህ ትተኛለህ? ተግተህ ጸልይ፣ ከዝማሬውም ከትምህርቱም ከሁሉም ተሳተፍ ብለው ትሄዱ ይላል። ከዚያ በኋላ ጾሩም ለቀቀው፣ የእንቅልፉ የስንፍናው የማስጠላቱ የምኑ ነገር ተወገደለት። ከሊቀ ጳጳስ በመሆን ሳይሆን ክብሩ የሚገለጸው እጅግ ምስጢራውያን ከሆኑ መልእክቶችን ከእግዚአብሔር ተቀብሎ ለዓለም ከሰጡት ትልልቅ ሊቃውንት አንዱ ለመሆን በቃ ቅዱስ ጎርጎርዮስ ዘኑሲስ በስንክሳራችን ላይ እንደተገለጸው ጌታን ከመውደዱና በጣም ከማፍቀሩ ስለ እርሱም ብዙ ከማድረጉ የተነሳ በቅዳሴ ጊዜ ሲቀድስ መንበሩ ላይ ሆኖ ጌታ ተገልጾ እንደ ሰው ያቅፈው ነበር ይላል። እየቀደሰ አቅፎት ይቆይ ነበር። ለዚያ የበቃው ከዚያ አሰቃቂና አስቸጋሪ እንቅልፍ ተላቆ ነው። እና ልጆቻችን ተግተን ነቅተን ብናስተምር ብዙ ልጅ በእርግጠኝነት ብዙ ጠባይ የሚወስደው ከወላጅ ነው። በኢንተርኔት በምናምን አታመካኙ። በእውነቱ እሱን ማሸነፍ ይችላሉ፣ መቋቋም ይችላሉ። ለጥሩ ለመጥፎው ትልቁ ምክንያቱም አንድ ሰው ሰብዕናው በአስተምህሮ በመጽሐፋችን በልጅነት አሁን ትምህርት የሚሰጥበት ምክንያት ሰብዕናው የሚቀረጸው በመጀመሪያዎቹ 6 እና 7 ዓመት ዕድሜ ውስጥ ነው። በዚህ ውስጥ አንድ ልጅ ከወላጆቹ በላይ አርአያና ምሳሌ የለውም። ሳያውቀው ስድቡንም፣ በረከቱንም፣ መርገሙንም፣ ጸሎቱንም፣ ስንፍናውንም፣ ጸቡንም፣ ክርክሩንም፣ ፍቅሩንም፣ ትህትናውንም ሳናውቀው በአብዛኛው የሚማረው በዚህ ዕድሜ ውስጥ ነው። ስለዚህ ትልቁ የልጆች መሰረት የቤተሰብ ሕይወት መሆኑን ማወቅ አለባችሁ። ይህን ለመጨመር ያህል ነው። እግዚአብሔር ልጆቻችንን የሀገራችን ልጆች በሙሉ ይባርክልን። የእኛን የክርስቲያኖቹ ልጆች ብቻ ሳይሆን ብዙ ሰው ጥሩ ቢሆን የሌሎቹም ሰዎች ጥሩ ቢሆኑ እኮ አሁን አንፈራም ነበር። በእውነቱ ለምን ይመስላችኋል ስንወጣ ስንፈታ የምንሰጋው? ነገሌ ይመቱናል፣ ነገሌ እንዲያደርጉናል፣ በዚህ መሄድ አልችልም፣ በዛ መውጣት አልችልም የምንለው ለምንድን ነው? ማህበረሰብ ከከሰረ የማናቃቸው የማንፈልጋቸውም ሰዎች ልጆች ከተበላሹ ጉዳቱ የጋራ ነው። ስለዚህ ማንም ሰው ጥሩ እንዲሆን ካልደከምን በብልጠት አሁን ቅድም የንታ እንዳሉት የራሳችሁን ልጆች ብቻ ለብቻ አስተምራችሁ የራሳችሁን ብቻ ለብቻ ተንከባክባችሁ ለብቻ በሚሆን ነገር በፍጹም ልንጠቀም አንችልም። ልንገራችሁ፣ አሁን አውሮፓውያን አፍሪካ ላይ invest የሚያደርጉት ለምንድን ነው? አፍሪካ ላይ የሚያደርጉት ከልብ ብልጽግናችን ፈልገውት አይደለም። ቢያንስ አውሬ የሆነን እንዳንጎዳቸው ነው። ልንገራችሁ፣ ቢያንስ ስንሄድም ስንሰደድም እውነቴን ነው የምነግራችሁ። ከዚያ ያለፈ resource እንድንከለከላቸው አይፈልጉም። በጣም አስቸጋሪ ከሆነ ግን መኖር አይችሉም እኮ። ይሄ የታወቀ ነገር ነው። በጣም አስቸጋሪ ነገር ነው። እና አንዳንድ ጊዜ ሌሎች ሰዎች ጥሩ እንዲሆኑ በጣም ማሰብ አስፈላጊ ነው። በጸሎትም፣ በአሰራርም፣ በአስተሳሰብም። ስለዚህ የእኛ ልጆች ጥሩ በመሆንና በላጭ በመሆናቸው ይጠቀማሉ አትበሉ። ጥሩ ሰዎችን፣ በጣም ብዙ ጥሩ ሰዎችን አንድ መጥፎ ሰው እንደሚገላቸው አስታውሱ በእውነት። ስለዚህ የማንም ሰው ጥሩ መሆን ላይ እንድናተኩር ለማሳሰብ ነው። እግዚአብሔር የሀገራችን ልጆች ሰላምና ጥሩ ያደርግልን። ይሄ ሀገራችን ጋር በተገናኘ ነገር ያለው መቼስ እንግዲህ አንዳንዱ ጥያቄ መልሱ ራሱ ለነሱ የሚጠየቅ ነበረ። ለምንድን ነው እንዲህ የሆነው? የአንድ አካባቢ ያደርጓታል፣ እንደዚህ ያደርጓታል የሚለው ጠላት የሚዋጋበትን መሳሪያ እኛ ልንመርጥለት አንችልም። የምታውቁት ነገር ነው አይደለም እንዴ? ዲያብሎስ በዚህ ሀገር ክርስትናን ለመዋጋት፣ ኦርቶዶክሳዊ ክርስትና ለመዋጋት የሚጠቅመውን ዘዴ የፈጠረው እሱ ነው። ብዙ ጊዜ በታሪክ ይነገራል። እኔም አሁን ዛሬ ትንሽ ታሪካዊ ነገሮችን ማንሳት እፈልጋለሁ። ለምሳሌ ብዙ ጊዜ በሀገራችን ስላለው አሁን ምሁራን ሁሉ ያነሱታል፣ ይናገሩታል። ኢትዮጵያውያን፣ የኢትዮጵያ ቤተክርስቲያን ለኢትዮጵያውያን የሰጠቻቸው እሴቶች አሉ። እሴቶች፣ እነዚያ እሴቶች ይሄ አይበገሬነት፣ አይሸነፌነት፣ እነዚህ እንደዚህ የሚመጡት በነገራችን ላይ ከክርስትናው እሴት ነበር። አሁን ደግሞ እኛ ከዓለሙ እየወሰድን ክርስትናውን ራሱ እያበላሸነው ነው። አሁን ከዓለማዊነት ወደ ቤተ ክርስቲያን እየገባ ነው። ጥንት ግን ከቤተ ክርስቲያን ራሱ ወደ ዓለም የተረፈ እና አሁን የአድዋ ድል ብዙ ሰው እንደውም ብዙ ክርስቲያኖች ጭምር ድል የማድረጋችን ምክንያት አድርገው የሚያነሱት ለምን ለዚህ ለመጣው የፖለቲካ ፕሮፓጋንዳ ትልቁ መነሻ እሱ ስለሆነ ነው እዚህ ላይ የማተኩረው። መነሻ የሚያደርጉት ታቦት ይዛ ዘምታ የሚለው ነው። ታቦት ይዞ መሄድ በኢትዮጵያ እንኳን እንደዚያ ባለ ትልቅ ጦርነት በማንኛውም ሁኔታ የተለመደ ነው። ግራዝማቹ ቀኛዝማቹ አገር ሊገዛ ወደ ሆነ ቦታ ሲሄድ ታቦት አስይዞ ነው የሚሄደው። ይህ እኮ ምንም የሚጠረጠር አይደለም። በኢትዮጵያ ብርቅም ድንቅም አይደለም። ቤተ መቅደስ ይዞ ነው የሚጓዘው። አሁን በሩሲያ እናየዋለን። ለምሳሌ አሁን ሩሲያ military ው ልክ mobile clinic በእንትን በመኪና ላይ የተሰራ እንዳለ ሁሉ mobile church አላቸው። ማለት መኪናው ልክ እንደ truck ያለው የቤተ መቅደስ ኖሮት military ው ሲንቀሳቀስ አብሮ በዚያ ሞባይል ቤተ መቅደስ ሆኖ በጎማው ይሄዳል። የቆሙበት ቦታ ይቆማል። ልክ እንደ ሙሴ ድንኳን አብሮ እየተጓዘ ሲቆሙ ይቆማል፣ ሲሄዱ ይሄዳል። አምልኮታቸውን ይፈጽሙበታል። ይሄ በኢትዮጵያ ታሪክ ያለነ። የማሸነፋቸው ምስጢር ግን ይሄ ብቻ አይደለም። በእውነቱ ትልቁ የማሸነፊያቸው ምስጢር ሰብዕናው ማህበረሰቡን የገነቡበት አስተምሮ ነው። እዩ፣ ተመልከቱ። አሁን ኢትዮጵያውያንና ሌሎች አፍሪካውያን ስናነጻጽር በተክለ ሰውነት፣ በቁመና፣ በረጃጅምነት፣ በቁመት፣ በውፍረት ከኢትዮጵያውያንና ከሌሎች አፍሪካውያን ማን ነው ጠንካራው? ኢትዮጵያውያን ናቸው? ሌሎች አፍሪካውያን ናቸው? ሌሎቹ ናቸው። አሁን የደቡብ አፍሪካ ሌባ እንደኛ አይነቱን ሰው እንደዚህ እንደ ፌስታል አንጠልጥሎ ነው ኪሱን ፈትሾ እግራችን ዝል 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 እያደረገ የሚፈትሸን። በእውነቱ ይህ የታወቀ ነገር እኮ ነው። ምንም ልናመልጠው የምንችል ግን ያ ሰው ያን ጉልበቱን ፈረንጅ ለመከላከል፣ ቅኝ ገዢውን ለመከላከል አልተጠቀመበትም። ለምንድን ነው የተጠቀመበት? አልጋ ሰርቶ ፈረንጅ ለመሸከም ነው የተጠቀመበት። ያን ትልቅ ሂውጅ ሰውነቱ። እኛ ደግሞ ሲያዩን እንደ በረሮ ትንንሽ፣ ይገርማል እኮ በጣም በጣም ትንንሽ። ምንድን ነው የማሸነፊያችን ምስጢር? የማሸነፊያችን ምስጢር ሰብዕናችን የተገነባው በጉልበታችን፣ በተክለ ሰውነታችን፣ በቁመናችን ሳይሆን ልቡናችን፣ አስተሳሰባችን የተሰራው የማህበረሰቡ እንዳለ ሀገሪቱ የተሰራው በቤተ ክርስቲያኒቱ አስተምሮ ነው። አሁን ቀላል የሚመስሉ እኔ ግን የድል ዋና ምክንያቶች ናቸው የምላቸውን ሁለት ላንሳ። ለምሳሌ አዳም የሚለው ሲተረጎም ለምሳሌ አዳም ማለት እንደ ራይት ያልረዘመ፣ ራይት ማለት ይሄ Nephilims በሚባሉት በጣም ረጃጅም ሰዎች በነበሩበት ከአንዱ ነው። እንደዚያ ያልረዘመ፣ እንደ ድንክ ያላጠረ፣ እንደ ለምጻም ያልተንቦገቦገ፣ እንደ ቁራ ያልጠቆረ ልከኛ ማለት ነው ይላል። ባጭሩ አበሻ ማለት ነው አይደለም? አዳም ማለት ነው። ይሄ ማለት ምን ማለት ነው? The best ሰው ማለት ሰውነት ሰብዕና እኔ ነኝ ማለት ነው። አሁን ሌላው ጥቁር ለምንድን ነው የተቸገረ? የተሻለው ሰው ነጭ ነው የሚል ነው። ከነጭነትና ከጥቁርነት የተሻለው ማን ነው ታውቃላችሁ? አሁን እነ ኪዳነ ወልድ ክፍሌ በመዝገበ ቃላት ገልጠውታል። ለምሳሌ ጥቁርነትን የተለየ የመርገም የምናምን አድርገው ሊገልጹ ሲፈልጉ፣ ወዳጄ ተባይ ራሳችንም ያፈራል፣ ወገባችንም ያፈራል አይደለም? ብብታችንም አሁን እየታጠብን ላይ ያፈራ ይችላል እንጂ የወገብ ተባይ የሚነጣው የራስ ተባይ የሚጠቁረው በምን ይመስልሃል? በፀሐይ ምክንያት ብቻ ነው ይላል። ሁሉም ተባይ ነው። በፀሐይ ምክንያት አፍሪካ አካባቢ ስላለ እንጠቁራለን እንጂ ሌላ አንተ በመንጣት እንደ ብብት ተባይ ፀሐይ አተህ ነው እንጂ ምንም የተሻልክ አይደለህም ነው። አስተሳሰቡን እንድትወስዱት ነው። እኔ ለምን እንደሆነ መናገር እፈልጋለሁ በዚሁ አጋጣሚ። አስተሳሰባችን አሁን የሉድና የአቅሌማ ታሪክ ሲተረክ ቀላል ይመስላል። እኔ እንዲያው እንዳትስቁ እንጂ አሁን ሉድን ነው አይደለ አይነ መጭማጫ የሚላት? አይነ መጭማጫ፣ ጸጉረ ለውጫ፣ ጥርሰ ገጣጣ፣ ደረተ ማንጣ፣ እግረ ዘነዘና፣ ወገበ መናና ምናምን ይላል። እኔ አሁን እንደዚህ አይነት ሰው ያለ አይመስለኝም ነበር በፊት በአገር ቤት ስሰማ ማለት ምንድን ነው እንትኑ ራሱ ዘሯም ያልቀጠለ ነበር የሚመስለኝ እንደው ሁኔታው ማለት ነው። የሌለ ከምን አምጥተውት ነው እል ነበረ። ግን አለ ሰው፣ እንደዚህ አይነት ሰው አለ። ዞሮ ዞሮ እንትን እንድንወስደው አይደለም ያነሳሁት። ለምንድን ነው ነጩንም አዩት፣ እንደዚህ ያለውንም የሩቅ ምስራቁንም ሰው አነሱትና አዳምንም የሉድ አቅሌማንም ሲያነሱ አበሻን በሰብዕናው ሙሉና የተሟላ አድርገው ነው የሚገልጹት። በነገራችን ላይ ትልቁ የማሸነፊያ ምስጢሩ ያነስኩ ነኝ ብሎ አያስብም። አሁን በጣም አደገኛው በነገራችን ላይ ይሄ ነው። አሁን እየተገፋን ያለነው ወደ complex፣ ይሄ ወደ ቅናት፣ አንሰናል፣ እንደዚህ ሆነናል። አበሻ ስነ ልቡናው ሀገራችንን የገነቡት የቤተ ክርስቲያን ሊቃውንት ሰብዕናውን ከማንም የማያንስ መሆኑን ነው በነገራችን ላይ። አሁን ግን በፕሮፓጋንዳ ራሱ እንድናንስ ያነስን እንድንሆን እና በጣም በጣም ሌሎቹንም ማንሳት እፈልግ ነበረ፣ ጊዜ የለንም። የማሸነፊያችን ምስጢር አስተሳሰብ ላይ፣ ሕሊና ላይ፣ አመለካከት ላይ የተሰራው ስራ ነው። ያ ነው ያሸነፍነው። ስለዚህ ፈረንጅ ምንድን ነው ያደረገው መልሶ? ከዚያ በኋላ ይህን ሰብዕና የገነባቸውን አካል መምታት ነው የፈለገ። ከየት ነው የመጣው ነው ጥያቄው አይደለም? እንደዚህ ኦርቶዶክስ እንድትጠቃ እንደዚህ እንድትሆን ከየት ነው ምንጩ? በቃ ጥቁር እንዲጠላት እየተደረገ እንደሆነ ታውቃላችሁ። መላው ጥቁር አሁን አፍሪካውያን በመላው ዓለም ያሉ በአሜሪካ ያሉ እኮ የአድዋ ድል የታወቀ ነገር ነው። እንግዲህ ብዙ የታሪክ ጸሐፊዎች እንደጻፉት አድዋ ላይ ኢትዮጵያውያን ጣሊያንን ባያሸነፉ ኑሮ ነው። አውስትራሊያ አቦርጅን የሚባሉ ትንንሽ አሁን ትንሽ የተረፉ ጥቁሮች አሉ፣ ጫካ ውስጥ ይኖሩ የነበሩ አሁንም በብሽቀት ብዙ ነገር ነው የሚደረጉት። ለማንኛውም ነገር ነጭ ወረሰው፣ እነሱን አጥፍቶ እንዳለ ወረሰው። አፍሪካ እንደዛ ይወረስና ልክ አፍሪካ ውስጥ ያለው ጥቁር እንደ አቦርጅኖች ወይም አሜሪካ ውስጥ እንዳሉ Red Indians እንደ መጀመሪያዎቹ የምድር በጣም ትንሽ ሆነው ዝክራችን ጠፍቶ ይቀር ነበር። በጣም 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 ትልቅ ብሽቀት ነው። ይሄ እንትን የባሩድ በርሜል ተብሎ የተተረጎመውን ጸሐፊ ጽሑፍ ታዩት እንደሆነ ከአድዋ ድል በኋላ ከዚህ ከ1930 28ቱ ጦርነት በፊት ሲመጣ በድሬዳዋ በባቡር ተሰፍሮ ሲመጣ ያለውን ገጥሞታል። ለምሳሌ አሁን እሱ ሰውዬ ብዙ ነገር ጽፏል ስለኛ፣ ብሽቀቱን ጽፏል። ይሄ ህዝብ አንድ ነገር መደረግ አለበት። ለነጭ የማይመች ለጥቁሮች መጥፎ አርአያ የሆነ እምቢባይን አልገዛባይነትን የሚያስተምር እና አሁን ሰው ሁሉ ነጭ ለመሆን ነው እንግዲህ አሁን እንግዲህ ታዋቂው ዘፋኝ ማን ነው የሚባለው? ይሄ ማይክል ጃክሰን እኮ ቆዳውን ነጭ ለመሆን ለውጦ ስንት ሺህ ዶላር ከፍሎ ተሰቃይቶ ነው የሞተ። ታውቃላችሁ አይደል? አበሻ ግን እኔ እንደ ለምጻም ያልተንቦገቦኩ እንደ ቁላ ያልጠቆርኩ ብሎ ኮራ ብሎ የሚሄድ ህዝብ ነው የነበረው። እና በጣም ስርዓት መያዝ ያለበት ህዝብ ነው፣ አደገኛ ነው የሚል ነበራቸው። ስለዚህ በጣም አዲስ አበባን ሲስላት እንደው የምናብ አድርጎ ያሳዝናል፣ ግን እንደዚህ ያለች ሀገር የጥቁር ሀገር መሆኗ ነው የሚለው እኮ በእውነቱ። በጣም እንደ ኢትዮጵያ ኦርቶዶክስ ምዕመናንና ኢትዮጵያዊነትን እንደገነቡ ሰዎች ለብዙ ዘረኛ ለሁሉም ነጮች እንደ ዘረኛ ነጮች እኛን የሚጠላ እንደሌለ እወቁ። የዚያ እሴት መነሻው ደግሞ የኦርቶዶክስ ቤተክርስቲያን አስተምህሮ ነው። እዩ፣ በኢትዮጵያ ውስጥ የነበሩ ዋና ዋና እሴቶችን ብታዩ የመጀመሪያው አንዱ ዝምታ፣ ይሄ calmness፣ ጸጥ ነው። እውነት ምስጢር እንኳን ሊናገር አሁን እኮ ያገኘነውን ፈረንጅ ምን እንደሆነ ሳናውቅ መዓት ነው። ግን እስኪ በነራስ ካሳ ዘመን አሁን በአፄ ኃይለሥላሴ ዘመን የነበረውን አንብቦት። አንድ ዲፕሎማት መጥቶ እኛ አልተማሩም በዚህ ዘመን አሁን እኛ የተማርነው ዘመናዊ ትምህርት አልተማሩም የምንላቸው እነ ራስ ካሳ ቄሶች እየተባሉ የሚናቁትን እነሱን አናግሮ ስሜታቸውን ለማወቅ ፈረንጅ ምን ያህል ይጨነቅ ነበር የዚያ ዘመን ዲፕሎማት።
They were non interpretable፣ አይታወቅም ሀሳባቸው። ጠርጣሮች ናቸው፣ ቶሎ አያምኑም። አሁን ፈረንጆች ብዙ ጊዜ እኛን የሚሉት ጠርጣሮች፣ ቆቆች፣ ንቆች ነው የሚሉት። በጣም conscious ደግሞ calm፣ የረጋ። የዚህ ሁሉ እሴት መነሻ አሁን ዝምታ የገዳማዊ ሕይወት መነሻ ነው። በቃ የነገር ሁሉ መጀመሪያው የመንፈሳዊ ሕይወት ዝምታ ነው። ከመለፍለፍ መቆጠብ፣ ከመተቸት መቆጠብ፣ እንኳን ስድብ ልፍለፋ፣ እንዲሁ ተገቢውን ነገር እንኳን መጥኖ መናገር በጣም ይሄ ማለት በነገራችን ላይ በዓለም ላይ የመጨረሻው ስልጡን የሚባለው የአንድ ማህበረሰብ መገለጫ አሁን calmness ነው። ሲቪል ማለት የሰለጠነ ማለት ዝም ያለ፣ ረጋ ያለ፣ በትክክል የሚያደምጥ። ስለሰደቡት አሁን ፈረንጅ አሁን እንግሊዞች ተብለው የሚጠቀሱት ለምንድን ነው? እንግሊዝ እየሰደብከው ይስቃል ነው የሚባለው። ሁሉም እንግሊዝ ለማለት አይደለም፣ ፖለቲከኞቹን የሚገልጽ ነው። እና እንደዚህ አይነት አስተሳሰብ፣ እንደዚህ አይነት civility የነበረው ማህበረሰብ የገነባቸው የኢትዮጵያ ቤተክርስቲያን ነው። አሁን ወደ ምንድን ነው እየተቀየረ ያለው? ይሄ target ይደረግና የኋላ ቀርነት፣ የአጉልባይነት፣ የትምክህት፣ የምናምን እየተደረገ እየሰባበሩ እነዚያን የአንድነት፣ የፍቅር፣ የአሸናፊነት እሴቶች ምንጭ የሆኑትን በሙሉ ማፍረስ ነው እንጂ አሁን በተፈጥሮ logically ካየነው፣ በአመክንዮ ካየነው እያንዳንዱ ሃይማኖት ከሆነ አካባቢ ይነሳል፣ የሆነ አካባቢ ተጽዕኖ አለው። እስልምናም አንድ ቦታ ነው የተነሳው። ለምሳሌ the three Abrahamic religions የሚባሉት ሁሉም መነሻቸው መካከለኛው ምስራቅ ነው። Abrahamic የሚባሉት ከአብርሃም የሚወለዱት Judaism፣ የይሁዲነት፣ ክርስትናና እስልምና ሁሉም Abrahamic የሚባሉት እንግዲህ አማሌቃውያን የምንለው ማለት ነው። ከአጋር የተወለደው ጥንትም እናቱ አጋር ግብፅ ናት። በነገራችን ላይ ከዛ የሄደች ናት። ከዛ የተገኘ ነው እና እነዚህ መነሻቸው መካከለኛው ምስራቅ ነው። ክርስትና ብቻውን ኢትዮጵያ ውስጥ ተፈጥሯል? ለምሳሌ ኦርቶዶክስነት ኢትዮጵያ ውስጥ ተፈጥሯል? አልተፈጠረም። ክርስትና የተፈጠረው መካከለኛው ምስራቅ ኢየሩሳሌም እዚያ ነው። ያስተማረውም ለአይሁድ ነው። ኢትዮጵያ ውስጥ ደግሞ አሁን ያለው ሕዝብ ክርስትናውን አጥብቆ ያዘው። ይሄ አሰፋፈሩ ምኑ proportion ኑ አሁን የተጠየቀው ጥያቄ ሁሉ የተለየ እንደነበረ የታሪክ ማስረጃዎች ያስረዳሉ። ምንም መድከም የለብንም። እንዲያውም እኔ መናገር የምፈልገው ለምሳሌ ከአዲስ አበባ በታች እስከ 19ኛው ክፍለ ዘመን ወይም እስከ 20ኛው ክፍለ ዘመን ምንም ኦርቶዶክሳዊነት ባይኖር ኦርቶዶክስነትን ለመስበክ የሰሜኖች ነው ማለት ትክክል ነው ወይ? አይደለም። እንዴ እንዴት ነው ትክክል የሚሆነው? ልንገርህ እስቲ። እንዴ እስልምና ከመቼ ጀምሮ ነው ከአዲስ አበባ በታች የነበረው? ፕሮቴስታንትነት ከመቼ ጀምሮ ነው እዚህ የነበረው? እኛም እንደዛ መሞገት የለብንም። ለምሳሌ አንዳንዱ ይህንንም ማሰብ አለብን። ተፈጥሯዊ ነው። ማንኛውም እምነት፣ ማንኛውም አስተሳሰብ፣ ማንኛውም እውቀት የሆነ ቦታ ይነሳል፣ ዓለምን ሊደርስ ይችላል። እንደ ተቀባዩ ነው። ተቀባዩ እስከመረጠው ድረስ፣ እስከወደደው ድረስ ተፈጥሯዊ ነው። እኛ ጠላቶቻችን በስነ ስርዓት ዘዴ ተሰርቶ፣ ተቀምሮ፣ ተሰልቶ፣ ተደምሮ ኢትዮጵያ ቤተክርስቲያን እኮ በጣሊያን ጦርነት ትልቋ target ናት። በነገራችን ላይ እኔ እስከማውቀው ድረስ፣ በታሪክ እኔ እስከማውቀው ድረስ እስከ 1930ዎቹ ወይም 28ቱ ጦርነት በፊት ባለው ጦርነት እንኳን ሲሄዱ ታቦት መያዝ ሳይሆን መቼ ነው ራሱ ድል እንድንነሳ የምንገጥመው ብለው ቅዱሳን ባህታውያንን ያነጋግራሉ። እነሱ ሱባኤ ይዛሉ፣ ይጠይቃሉ። የአቡሻህር ትምህርት አለ፣ ብዙ ምስጢር ያለው፣ በዚያ ይመራሉ፣ ያሸንፋሉ የኢትዮጵያ ሰዎች። ይሄ መታወቅ ያለበት ነገር ነው፣ መጠቆም ያለብን። ይሄ በእኛ ብቻ አይደለም፣ በሩሲያም ያጋጠመ ነው። ሩሲያ ሞንጎሎች ሊያጠፏትና ጨርሰው የሩሲያ ክርስትና ከገጸ ምድራቸው ሊጠፋ ሲል ቅዱሳን ባህታውያን በሰጡት ምክርና አስተምሮ ነው አርበኞቹ አሸንፈው አገሪቱን አሁን ያለችው መልክና ቅርጽ የያዘችው በቅዱሳን በ Saint ሰርጌስ፣ ለዚያውም በቅዱስ ሰርጌስ፣ ሰርጊስ ስንክሳርም ያለ ቅዱስ ነው፣ የታወቀ ነው። በሱ ስም የተጠራ የእነሱ የ14ኛው ክፍለ ዘመን ቅዱስ አለ። ገዳሙም እዚያ ከሞስኮ ወደ 70 ኪሎ ሜትር ሰሜን ወጣ ያለ ነው፣ የታወቀ ነው። አገሪቱ የቆመችው በእነዚያ ቅዱሳን ጸሎት ጭምር ነው። በኦርቶዶክሳውያን ታሪክ የትም ቦታ ብንሄድ ታሪካችን በጣም ተመሳሳይ ነው። በጣም ይደንቀኛል። ምክንያቱም አለመሸነፋቸው የእነሱም ትልቁ ምስጢር ከሃይማኖቱና ሃይማኖቱ የሚሰጠው እሴት ላይ ነው። ስለዚህ ተመልከቱ፣ በደንብ አጥንተውናል፣ አውቀውናል። የነዚያ የአይሸነፊነት፣ የአንድነት፣ የአይበገሬነት፣ ያለመፍራት በጣም ይገርመኛል። እኔ እንዲሁ አንዳንዶቹ የጀግንነታቸው የጥብዓታቸው መጠን እስከምን ድረስ እንደነበረ አሁን እንዲሁ በዚህ በ1928ቱ ጦርነት እንኳን በሽሬ ግንባር የሆነ አንድ ታሪክ ይሄ ስዊድናዊው ጸሐፊ የጻፈው አለ፣ በአማርኛ የተደበቀው ምስጢር ተብሎ የተተረጎመ፣ የተጻፈው ራሱ በዚያው በንጉሱ ዘመን ነው በነገራችን ላይ። እና አንድ አርበኛ ምን አደረገ ይላል፣ ታንክ አይተው አያውቁም። ሲያዩት ታንኩ ብዙ ሰራዊትን ጨረሰባቸው። እንግዲህ ምን አይነት ፍርሃት እንደሌላቸው ማለት ነው።
ከዚያ በኋላ ምን ያደረገ አንዱ አርበኛ ከጎኑ ያሉትን ሁለት አርበኞች ልክ እንደ ለቅርጽ ሰርተው አንዱ ከዚህ አንዱ ከዚህ ብለው ወደ ታንኳ አነጣጥረው እንዲተኩሱ መከራቸው። ተራርቀው እረፍት ንሱት አላቸው እና ታንከኛው እነሱን ለመከላከል እሱ ላይ ትኩረት ሲያደርግ በሁለቱ ጥይትና በታንኩ ጥይት መካከል እየሮጠ ሄዶ ታንኩ ላይ ወጣ ይላል። ይገርማል እኮ፣ ሲሮጥ እንዳይመታው እኮ ነው። ወጣና ታንክ ነው፣ ምን እንደሚደረግ የሚንከባለል ብረት ነው። ዝም ብሎ ላይ ላይ ወጥቶ ደበደበው። ሲደበድበው ጣሊያኖቹ እላያቸው ላይ እስከሚወጣ አላዩትም። የእነሱ የጦር አለቃ መጣ መስሏቸው እንዳይመታ አስገቡኝ ማለቱ ነው ብለው ክፍት ሲያደርጉለት እነሱን ጨርሶ ታንኩን ማረከ። ግን ምን ያደርገው፣ ምን እንደሚደረግ አያውቅማ። እና ጥባታቸው የሚመጣው ሞትን የማይፈሩት ሞት የማይቀር መሆኑ፣ ልክ አብርሃም እኮ ልጁን የሰዋው አይቀርም ነው። ምክንያቱም ካልፈለገ እግዚአብሔር ይገለዋል። ይሄ የመጣው እና የዚህ አስተሳሰብ ትልቋ ምንጭ የኢትዮጵያ ቤተክርስቲያን ናት። እንደ ኢትዮጵያ ቤተክርስቲያን የምትፈራ፣ እንደ ኢትዮጵያ ቤተክርስቲያን ፕሮፓጋንዳ የበዛባት፣ እንደ ኢትዮጵያ ቤተክርስቲያን ከጎሳ ከምን ጋር ተገናኝታ የምትነገር የለም። ግን እኛ የያዝናት ኦርቶዶክስ ሌሎቹ የያዟት ኦርቶዶክስ ናት። ግብጾች የያዟት ናት። ተመልከቱ። ግብጾች የያዟት ኦርቶዶክስ ናት። ሶሪያዎች የያዟት ኦርቶዶክስ ናት። ህንድ የያዟት ኦርቶዶክስ፣ ሌሎችም የያዟት ኦርቶዶክስ። እንድንጣላ ግን እስከ አሁን እስከ የት ድረስ? እኔ እንደው በጣም የሚያስገርመኝ እንደው ሰይጣን እንደው ከግቢያችን ድረስ ገብቶ ምን ያህል ግዳይ እንደጣለ የማየው፣ አሁን ኦርቶዶክሶቹ ራሱ አማራ ኦሮሞ፣ አማራ ትግሬ፣ ኦሮሞ ትግሬ ብለን ይሄ እዛ ነው፣ ይሄ እዛ ነው፣ እንደዚህ ነው ብለን መጣላታችን በጣም የሚያሳዝን ነው። ይህ የስንፍናችን ያለማወቃችን፣ ቅድም መምህር እንዳሉት ትልቁ መነሻውን በክርስትናችን ዝለናል፣ ደክመናል፣ ሰንፈናል፣ ኃጢአተኞች ሆነናል። እማንመለስ ከሆነ እንደ ቤዛንታይን ያጠፋናል። የምንመለስ ከሆነ እንደ ሌሎቹ፣ እንደ ሩሲያ፣ እንደ ሌሎቹ ይጠብቀናል። እግዚአብሔር በእውነት ግሪኮች እንደዚህ ያለ ነገር ገጥሟቸው ነበረ። በነገራችን ላይ የኦቶማን ቱርኮች እስላሞች ግሪክን 400 ዓመት ገዝተዋታል። 400 ዓመት ሲገዟት ለማስለም የተጠቀሙበት ዘዴ በጣም ወንዱን መግደል ነው። ሴቶቹን አይገሉም፣ ይደፍሯቸዋል፣ ይወልዱባቸዋል። እስላም እያደረጉ እያሰለሙ መሄድ ነበረ። 400 ዓመት፣ 400 ዓመት ወንዶቹ ምን አደረጉ? ዋሻ ገብተው፣ ዱር ጫካ ገብተው ዋሻ ውስጥ በግበበ ምድር መሬት እየጎረጎሩ በዚያ እየገቡ ሚስቶቻቸው ይደፈራሉ፣ ልጆች ይወልዳሉ። ወደ ሚስቶቻቸው መልእክት ይልካሉ፣ እንደወለድሽ ወደ እኔ ላኪው ይላሉ። ይገርማቸዋል። ልጁን ይቀበልና ጠላቱ የወለደውን ክርስቲያን አድርጎ ያሳድገዋል። 400 ዓመት ተገዝተው አቴንስ አንድ መስጊድ የላትም አሁን። 400 ዓመት፣ 400 ዓመት እኮ መከራ የቻለ አገር እንዳለ ታውቃላችሁ። አሰቃቂ መከራ፣ ምንም እኮ ሙሉ በሙሉ አገሪቱን ተቆጣጥረው እኮ ማለት ሙሉ በሙሉ። እግዚአብሔር ግን ከዚያ ጽናታቸው አይቶ ነፃ እንዳወጣቸው ታውቃላችሁ። እና ማንም ክርስቲያን ይገጥመዋል። ብዙ ሀገሮች ብዙ መከራ ገጥሟቸዋል። ኦርቶዶክስነት በጣም ይጠላል በዓለም ላይ፣ እውነት ከሆነ ይጠላል። ጌታ እኮ ብሏል እኮ፣ ይጠሏቸዋል ነው ያለው። እንዴ እንደ በጎች በተኩላዎች መካከል እልካቸዋለሁ እኮ ነው ያለው። በቃ ምንም ጥርጥር እኮ የለውም። መደንገጥም መፍራትም መገረምም የለብንም። ማንም ሰው የፈለገው ሊል ይችላል። ክርስቶስ ስንት ነገር ተባለ። ዛሬ እንኳን አርጎ በዘማነ ኪሩብ በየማነ አብ ተቀምጦ ስለ ክርስቶስ የሚሰራው ፊልም ስንት አይነት ነው? ስለ እውነት ስንት ነገር ነው የሚደረገው? እና ስለኛ ብዙ ነገር ቢባል ይደንቃል እንዴ? ምንም አይደንቅም። ማንም ሰው በዚህ እውነት ክርስቲያን ከሆነ እኛ የያዝነውን ክርስትና ማንም ቢይዘው እናከብረዋለን። እኛ የጣሊያኖች ብለን ነው ልንጥለው ነው? እኛ የፈረንሳዮች ነው ብለን ልንጥለው ነው? ጣሊያኖች መጥተው ቅኝ ገዝተውናል፣ ግን ክርስትና በእነሱ ምክንያት ልንጥለው አንጥለው። ለምንድን ነው የምንጥለው? የእነሱን ትዕቢት እንንቀዋለን፣ የእነሱን ወራሪነት እንንቀዋለን፣ የእነሱን አስከፊነት እንንቀዋለን። ጣሊያናዊነትን ግን ለምን እንጠለዋለን? ሲጀመር ኦርቶዶክስ እንኳን ባይሆኑ ለምን እንጠላቸዋለን? ያ በድቡሽት ላይ የተሰራው እኮ ይፈርሳል። ይህ የሚያስደነግጥ ነገር አይደለም። ጌታ ተናግሯል። በወንጌል ያለውን እኛ እንዴት ልንክደው እንችላለን? በድቡሽት ላይ የተሰራው ትንሽ ነፋስ እኮ ነው የሚበቃው። ይሄ የአማራ ነው፣ ይሄ ትግሬ ነው፣ ይሄ ቅኝ ግዛት ነው። በቃ መሰረቱን በአለት ላይ ብናንጸው ግን ያ አይሆንም ነበረ። ልንገራችሁ፣ መሰረቱን በደንብ ማነጻ፣ ቅድም የንታ እንዳሉት ማስተማር አለብን። እውነቱን መሰቀቅም ማፈርም የለብንም፣ መጨነቅ የለብንም። ማንም ሰው ኦርቶዶክስ እስከሆነ ድረስ ኦርቶዶክስነትን እናከብረዋለን። ማንም ሰው ደግሞ ድካም ኃጢአት እስካለበት ድረስ እግዚአብሔርም ይቀጣዋል፣ ቤተክርስቲያንም ትገስጸዋለች። ይህን ነው ማድረግ ያለብን። እና ምናልባት የመጣው ለተግሳጽ፣ ለማንጻት፣ ለማጽናት፣ ይህ ግብዝነታችን ለማላቀቅ፣ እንደ ዛገ ብረት አፈራችን ከኛ ላይ ለማንሳት በእሳት ነው የሚነሳው። በእውነቱ እንደዚያ ያደርግልን እግዚአብሔር። ብዙ ድካም አለን፣ ብዙ ስህተት አለን፣ ብዙ ድፍረት አለን፣ ብዙ አለማወቅ አለን፣ ብዙ ራስን መስደብ፣ ቤተክርስቲያንን ማሳፈር አለን።
እኔ ከሁሉ ይሄ አጥንቴን ይሰማኛል በግሌ። እኔ ይህን ያህል ደካማውን ሰው ከተሰማኝ እግዚአብሔርንም ቅዱሳኑንም ያሳዝናል። ከዚህ ወጥተን በቤተ ክርስቲያን አንድነት ለመኖር ያብቃን። አሁን ምስራቅ ኦርቶዶክሶች ቤዛንታይን ጠፍቷል። እንደምታውቁት ቱርክ ተብሎ የእስላም ሀገር ነው። ፓትርያርኩ ግን አለ፣ በርቶሎሜዎስ የ17 ሀገሮች የበላይ ፓትርያርክ እሱ ነው። ቅኝ ትገዛላን አይሉትም፣ ውጣ ከኛ አትድረስ አይሉትም። አሉ አንዳንዶች ጋር መጣላቶች አሉ፣ መደራደሮች አሉ፣ ስምምነቶች አሉ። ግን እንዲህ ያለ አሳፋሪ ነገር የለም ልንገራችሁ። እና በክህነት ባንቀልድበት፣ በክርስቶስ ባንቀልድበት፣ በሐዋርያት ባንቀልድባቸው፣ የጎጥ የአካባቢ ባናደርገው እና ሌሎች ስላደረጉት አትጨነቁ። እኛ እናድርገው። ይልቁን እኛ ራሳችን ክርስቲያኖች ሆነን አናደርገው። እኛ ካላደረግነው ምንም አይሆንም። ልንገራችሁ፣ ሌሎች ስላሉ ምንም ምንም የሚፈጠር ነገር የለም። ምክንያቱም በየትኛውም ዘመን እኮ እንዴ አይሁድ እኮ መከራ አይተዋል እኮ። አይሁድ እኔ 12ቱም ሐዋርያት እኮ ከ12ቱ ነገር ናቸው። ይሄን እናውቀዋለን። ዓለምን የዞሩት እነሱ ናቸው። ይሄ አሁን በዚያ ጊዜ በነ ዳንኤል ዘመን በፋርስ አይሁድ የሚባል አስቸጋሪ ሕዝብ በምድር ላይ ተዘርቷል፣ ይሄን ማጥፋት አለብህ እኮ ተብሎ ነበር፣ የታወቀ ነው። እነ ሐማ ምን ሊያጠፉ ምን እንደመከሩ እናውቃለን። መርዶክዮስ ምክንያት አድርጎ እንዴት እንደወጡም እናውቃለን እኮ። ምን ቢመከር ምን ይደንቃል? ይሄ በመጽሐፍ ያለ አይደለም ወይ? ይህ እኮ ይደረጋል። እግዚአብሔርን የሚያምን ሕዝብ ምክንያት ፈጥሮ አቧድኖ ማጥፋት ጥንትም ያለ የነበረ ነው። በክርስትናው ዘመን ነበረ። ክርስቲያኖች ናቸው ሮምን ያቃጠሏት። እነሱ ከመጡ ነው እንደዚህ ያደረጉ፣ ስልጣኔያችን ጠፋ፣ ታሪካችን ጠፋ። ይሄ ያልነበረበት ዘመን አለ? የለም። በየትኛውም ሀገርና ታሪክ ነበረ። ታሪክ ማጥናት፣ መማር፣ መመራመር የሁላችን ግዴታ ነው። መደንገጥ፣ መረበሽ፣ መታወክ የለብንም። እኛም ጋር ክርስቲያኖች ነን ብለን ስለ ክርስትናው እንቆማለን የምንለው ሰዎች ጋር ጥፋት ካለ ይቅርታ መጠየቅ፣ የምናረመው ካለ ማረም፣ በመገበዝ በእልህ ብንሄድ ማንም አያድነንም። ልንገራችሁ፣ በእልህ የምንወጣው ነገር አይደለም። ይሄ የምንወጣው በመንፈሳዊነትና በእውነት ብቻ ነው። እውነቱንና መንፈሳዊነቱን ይዘን ቤተክርስቲያናችንንም ሀገራችንንም በሰላም ለመኖር ያብቃን። ይቆየን።